አቡነ ማቴዎስ። ነሐሴ 4 የበግ ፀጉር ለብሶ በበረሃ የሚኖር ታጋይ የሆነ አቡነ ማቴዎስ ዕረፍት ነው። ይህ አባ ማቴዎስ የአቶር ንጉሥ በተአምሩ ከቤተሰቡ ያሳመነው ነው። በእርሱም ትምህርት በሀገሪቱ ብዙ ሰማዕታት ተገኝተዋል። ቅድስት ሳራና ወንድሟ መርምህናንም አባታቸው የአቶር ንጉሥ ሲሆን እርሱም የተቀረጹ ጣዖቶችን ያመልክ ነበረ። እናታቸው ግን አማኝ ክርስቲያን ነበረች። አባቱን ለምኖና አስፈቅዶ ወደ ዱር ሄዶ አራዊት ለማደን በወጣ ጊዜ እናቱ የሰማይና የምድር አምላክ እግዚአብሔር በላዩ በረከትን ያሳድርበት ዘንድ ከጸለየች በኋላ ሸኘችው። መርምህናንም ከ40 ፈረሰኞቹ አገልጋዮቹ ጋር ወጥቶ ሄደ። ወደ አንድ ተራራም ወጥቶ በዚያ አደረ። በሌሊትም የታዘዘው መልአክ መጣና መርምህናም ሆይ ተነስተህ ወደዚህ ተራራ ጫፍ ላይ ውጣ፣ ማቴዎስ የሚባል ቅዱስ ሰው ታገኛለህ፣ እርሱም የሕይወትን ነገር ይነግርሃል አለው። ሲነጋም ወደ ተራራው ጫፍ ወጣና የበግ ጠጉር ለብሶ አባ ማቴዎስን ባገኘው ጊዜ እጅግ ፈራ። አባ ማቴዎስም አይዞ አትፍራ፣ እኔ የእግዚአብሔር ፍጥረት ነኝና አትፍራ ብለው አበረቱት። መርምህናንም የእግዚአብሔርን ስም ሲጠሩ ሰማ። አባ ከአማልክቶች በቀር አምላክ አለን ብሎ ጠየቃቸው። አባታችንም የሃይማኖትን ነገር ሁሉ አስተማሩት። መርምህናንም ከራስ ጠጉሯ እስከ እግር ጥፍሯ ድረስ በለምጽ የተመታች እህት አለችኝና እርሷን የአምላክን ስም ጠርተህ ካዳንክልኝ በእውነት አምናሃለሁ አላቸው። ተያይዘውም ከተራራው ወርደው ወደ ንጉሡ ቤት ሄደው መርምህራንም ለእናቱ ያጋጠመውን ነገር ነገራትና በለምጽ የተመታችውን እህቱን ሳራን በስውር ወደ አቡነ ማቴዎስ ዘንድ ወሰዳት። አቡነ ማቴዎስም መሬቱን ባርከው ውሃ አፍልቀው አጠመቋትና ከለምጹ ፈወሷት። 40 ጭፍራዎቹም አምነው በአባታችን እጅ ተጠመቁ። አባታችንም ሰማዕትነት እንደሚቀበሉ ትንቢት ነግረዋቸው ባርከው መርቀው አሰናበቷቸው። የአቶርም ንጉሥ ልጆቹንና ያመኑትን 40ውን ጭፍራዎች በሰይፍ ገደላቸው። ሰይጣንም በአቶሩ ንጉሥ አድሮ አሳበደው፣ እንደ ሪያም መጮህ ጀመረ። ክርስቲያን የሆነች የቅዱስ መምህራንና የቅዱስ ሳራ እናታቸው ወደ አባ ማቴዎስ ሄዳ ንጉሡ በልጆቹ ላይ ያደረገውና በእርሱም ላይ የደረሰበትን ነገር ነገረቻቸው። አባ ማቴዎስም ንጉሡን ዘይት ቀብተው ጸልየው ፈወሱት። በውስጡ አድሮበት የነበረውም ሰይጣን በሪያ መልክ ከንጉሡ ውስጥ አስወጡት። ንጉሡም ወደ ልቡ ሲመለስ በአቡነ ማቴዎስ ትምህርት በጌታ አመነ። በሚገዛቸው አገሮች ሁሉ ያሉትን ሰዎች ይዞ ከነ ቤተሰቡ ተጠመቀ። አቡነ ማቴዎስም እግዚአብሔርን ሲያገለግሉ ኖረው በዚህች ዕለት በሰላም አረፉ። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን።
ስብሃት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል፣ ስብሃት ለወልድ ዘተሰገወ እምኔሃ፣ ስብሃት ለመንፈስ ቅዱስ ዘቀደሳ ወአጽንአ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።